ድንግል ማርያም ስለ ድንግል ማርያም
እንዴት አረፈድሽ እማዬ? የኔ ዓለም ከትላንቱ ዛሬ ተሽሎሻል አይደል? አሁን እህቴ ቁርስ ትሰራለች፣ እኔ ደግሞ ከወንዙ ውሃ ቀድቼ እመጣለሁ።
እግዚአብሔር ይመስገን የኔ ልጅ። አዎ ዛሬ ምንም አይለኝም፣ ተሽሎኛል። አባታችሁ ቤተ ክርስቲያን ሄዷል። እናንተ እንዴት ሳትሄዱ ልጆች?
እግዚአብሔር ጨርሶ ይማርሽ እማዬ። ከቤተ ክርስቲያን እኮ ሄደን አስቀድሰናል። አባዬን ቀድመን ነው የመጣ ነው። 4 ሰዓት እኮ አልፏል። መጽሔት ቁርስ እስከምትሰራ እኔ አርብ ውሃ ልቅዳ።
እሰይ የኔ ልጆች ጎበዞች ናችሁ እኮ እናንተ። ወንዶቹ ወዴት ሄደው ነው አንቺ የምትቀጂው? እነሱ አይቀዱም እንዴ?
መስፍን ለጥር 21 ወረባ አጠናለሁ ብሎ ሰንበት ትምህርት ቤት ገብቷል። ዮናስ ደግሞ ከጓደኞቹ ጋር ነበር። ወዴት እንደሄደ አላውቅም።
አይ እንደው እሱ ልጅ እኮ ነው አቃጥሎ እኮ ሊደፋኝ እኮ ነው ዘንድሮ ከበሽታዬ ጋር የእሱ እንደው ቤተ ክርስቲያንም አልሄድም ብሏል። ቆይማ ይመጣል ዛሬ እኔ አውቃለሁ። አሁኑኑ በይ ደውይለት። ወንደ ላጤ ሆነ አይደለም እንደ ወይ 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 እንደው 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 እንደው።
እናቴ እርሱን ተይውና ራስሽን አስታሚ። እርሱ እኮ አልሰማም ብሏል። ለአባዬ መናገር አለብን የእርሱን ጉዳይ። እኛ እንጨርሳለን። አንቺ ህመምሽ ይበቃሻል።
እንዴት አረፈዳችሁ? እንዴት ነሽ የልጆቼ እናት? ተሽሎሻል አይደለም? እስኪ ቀና በይ፣ ይሄን ጠበል ጠጪ በይ፣ ይተውሻል።
እንዴት አረፈድክ የልጆች አባት? አዎ ተሽሎኛል። እሰይ ጠበል አመጣህልኝ እንዴ? በል እስኪ ደገፍ አድርገኝና እውጭ ወጥቼ ልጠመቅ፣ ከዚያ አጠጣለሁ። አይ የአሁኑ በሽታ እንደው ጠናብኝ እኮ። አይ እንደው ወይ ቢገላግለኝ ይሻል ነበረ። እናንተንም አስቸገርኳችሁ። እንደው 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 እኔስ እንደው
መቼስ አትመመኝ አይባልም፣ ማረኝ እንጂ ፈጣሪን እጠብቅሃለሁ በይው። ታመሽም ጤነኛም ሆነሽም እጠብቅሃለሁ ልትይው ይገባል። ጠንካራ መሆን አለብሽ። በይ ቀስ ብለሽ ተነሽ።
ቆይ አባዬ እኔና ወንጌል ቀስ ብለን እናመጣታለን። አይዞሽ እማዬ፣ በይ ቀስ ብለሽ ተነሽ።
የዛሬው ውሃ ወረፋ ደግሞ ምን ጉድ ነው እናንተው? እንዴት አረፈርሽ? አንቺም እየጠበቅሽ ነው እንዴ? ብዙ ቀረሽ ወይስ ተቃርበሻል?
እግዚአብሔር ይመስገን። ሰላም አረፈዱ የሰብለ እናት። እየደረሰኝ ነው። ዛሬ አርብ ስለሆነ ወረፋ ትንሽ አለው። ከቸኮሉ በእኔ ቦታ ይቅዱ።
እግዚአብሔር ይመስገን። አይ አልቸኩልም፣ እጠብቃለሁ። እኔ የምልሽ ጎረቤትሽ ያለችው ከበቡሽ ተሻላት እንዴ?
እሺ ምንም አይሉም። እንደው ግን ትንሽ ከበድ ያለ በሽታ ይመስለኛል ጠናባቸው። ከ2 ሳምንት በላይ አስተኛቸው እኮ።
አይ እርሱ በምህረቱ የምህረት አምላክ ይማራትና ጥየቃ ምንም አልጠየቁም እንዴ? የቤተሰብ የዛሬ ምናምን እንዳይሆን ብቻ።
አሜን። እሱ ቸሩ እግዚአብሔር ይማራቸው። አረ እነሱ በሃይማኖታቸው ጠንካራ ናቸው። ጥየቃ ምናምን አያውቁም። ወረፋ የደረሰ መሰለኝ ልጠጋ።
ግድ የለሽም፣ እዛ መላ አይጠፋም፣ ይሻላት ይሆናል። ቀስ ብለሽ ለልጆቹ ንገሪያቸው።
ይቅር በሉኝ የሰብለ እናት፣ እኔ ይህንን ማለት አልችልም። ጽዋውን የሚጠጡት ቅዱስ ጊዮርጊስ ይፈውሳቸዋል። በሉ ሰላም የዋሉ፣ ወረፋ ደርሷል።
በይ እስኪ እህቲቱ ቁርሱን ወዲህ በይው፣ በጣም ርቦኛል።
ስትሰራ ውለህ ነው አደል የራበህ? ስትዞሩ ለመጥተህ ራበኝ ስትል ትንሽ አታፍርም እንዴ? እማዬ እዚህ ታማ አንተ ትዞራለህ።
አይ እንግዲህ ሰርተሽ እንደምታበይ ነገር አትናገሪኝ። አሁን አቅርቢልኝ።
እኔ እናንተ በኋላ እናወራለን። ከስጋ ምግብ በፊት የነፍስ ምግብ ይቀድማልና መጀመሪያ የነፍሳችንን እንመገብ። በደንብ አድምጥ። ና መስፍን፣ አባትህ ጋር ተቀመጥ።
እሺ አባቴ። ትምህርቱን ያስተማሩን መምህር ኢዮብ የሆኑ ናቸው። የትምህርቱ ርዕስ ደግሞ እጠብቅሃለሁ ነው። አባዬ ጀምር።
እሺ ልጄ፣ እግዚአብሔርን ማመን ማለት እግዚአብሔርን መጠበቅ ማለት ነው። እናምነዋለን ስንለው እንጠብቅሃለን ማለታችን ነው። በምንም ሁኔታ ሆነን እንጠብቀዋለን። ስለምናምነው በምንም እና በማንኛውም ሁኔታ እግዚአብሔርን እንጠብቀዋለን። አንተን የምጠብቀው አሁን የምፈልገውን ነገር ያልሰጠኸኝ ለእኔው ጥቅም እንደሆነ ስለምረዳ ነው የምጠብቅህ እንበለው። ያልሰጠኸኝ ምናልባትም የከለከልከኝ ነገር ካለ መከልከልህ ራሱ ለእኔ ጥቅም ነው። አንተን አምኜ እጠብቅሃለሁ እንበለው።
ሁለት ወጣቶች እግዚአብሔርን ለመኑት ይባላል። ጓደኛሞች ናቸው። ሁለቱም ተመሳሳይ ጥያቄ እግዚአብሔርን ጠየቁ። እግዚአብሔር ለአንደኛው የጠየቀውን ሰጠው፣ ለአንደኛው ደግሞ የጠየቀውን ከለከለው። ያ የተከለከለው ክርስቲያናዊ ሰው እግዚአብሔርን ጠየቀው። ጌታ ሆይ የጠየቅንህ ተመሳሳይ ጥያቄ ነው፣ አቋማችንም አንድ ነው። ግን ለወንድሜ የጠየቀህን ሰጠኸው፣ ለእኔ ደግሞ ከለከልከኝ። ይህ የሆነው ለምንድን ነው ብሎ ጠየቀው።
እግዚአብሔርም አለ፣ ልጄ ሆይ ለእርሱ ብከለክለው ይጠፋብኛል፣ አንተን ደግሞ ብሰጥህ ትጠፋብኛለህ። ከአንተ የከለከልኩህ እንዳትጠፋብኝ ብዬ ነው፣ ለእርሱ ደግሞ የሰጠሁት ብከለክለው ይጠፋብኛል ብዬ ነው አለው። እናም ለሁለቱም መስጠትንም ማጣትንም እግዚአብሔር የሚያደርገው ለሁለቱም ጥቅም ሲል ነው።
እግዚአብሔር በጊዜው ጠይቃችሁት አሁን የሰጣችሁ ካልሆነ እንዳንጠፋበት እግዚአብሔር ከፊቱ ከምንጠፋ ፊቱን ከምናጣ ምንም ነገር ባይሰጠን ሰላም ይሻል። ለዚያ ነው የምንጠብቀው የሚሰጠንን ነገር ይዘን ሰጪውን አምላክ ከተው ነው ስጦታው ይቅርብን። ፓትርያርክ ሽኖዳ እንዲህ ይላል፣ እግዚአብሔር ጸጋ እንዲሰጥህ ለመንከው። ጸጋውን ሲሰጥህ አብሮ የጸጋው መያዣውን ትህትናንም አብሮ ካልሰጠህ ልጄ ሆይ አምላክህን እንዲህ በለው፣ ጸጋህን ከኔ ውሰድ በለው። ዮናስ እያዳመጥክ ነው ወይስ አታዳምጥም?
መጽሐፍ ቅዱስ አባትህንና እናትህን አክብር ይል የለ? አባዬ እንዳዳምጥ ነግሮኛል። እያዳመጥኩ ነው፣ ግን ቶሎ ጨርሱ፣ አታስረዝሙት።
ጎበዝ የኔ ወንድም ልቀጥል። ጸጋህን ሰጥተኸኝ አንተን ካጣሁኝ ጌታ ሆይ ጸጋህን ውሰደው እንበለው። የጸጋው ምንጭ የስጦታዎች ሁሉ ምንጭ እርሱን አጥተን ጸጋው ይበዛልን ምን ያደርግልናል? ጌታ ሆይ ጸጋህን ውሰደው። ጌታ ሆይ የጠየቅኩህን አዘግየው። የጠየቅኩህ ነገር ወደ እኔ ሲመጣ እኔ ከፊትህ የማወጣ ከሆነ ጌታ ሆይ አንተናና ነገሩ ይቅርብኝ እንበለው። ለዚህ ነው የምንጠብቀው። ጠንቋይ ከሚሰጠን እግዚአብሔር ሺህ ጊዜ ቢከለክለን፣ እግዚአብሔር ከሌለበት የሰባ ፍሪዳ ውስጥ ከምንኖር እግዚአብሔር ያለበት ጎመን ብንበላ አይሻልምን?
ግድ የለም አንተ የሌለህበትን ፍሪዳ ውሰደው እንበል። ከሰይጣን መሳም የአምላኬ ቁንጥጫ ይሻለኛል ማለት ምንኛ የከበረ ልመና ነው። ይህች ዓለም ማር ከምታቀርብልን ይልቅ እግዚአብሔር መራራ የለውም እንጂ መራራው እንዴት ይጣፍጣል። ለዚህ ነው እኛ እግዚአብሔርን የምንጠብቀው። የሚሰጠን ነገር አሁን ያልሰጠን እግዚአብሔር ለእኛ ጥቅም ስለሚያደርገው ብቻ ነው። አንድ ሕፃን ልጅ ቢላዋ ይዞ ቢጫወት ብናየው በእርግጠኝነት ቢላውን መንጠቃችን አይቀርም። ነገር ግን የምንጠይቀው ስለት ምናልባት የያዝነው ቢላ ቢሆንስ? በቢላ ልጅ ሲጫወት ዝም ትሉታላችሁ?
እንነጥቃቸዋለን። ያለቅሳሉ፣ ያልቅሱ። ለምን ራሷን ከምጎዳ እኔ ብነጥቃት አይሻልም? እኛ ከአምላካችን በላይ አውቀን ነው ቢላ ይሁን አበባ ይሁን ለማወቅ የተቸገርን ምስኪኖች እኮ ነን። ይጠቅመን ይጎዳን የማናውቅ ደካሞች እኮ ነን። እኛ ከአባታችን በላይ ለምን ቢላ ሊያስኩን ብለን መጫወት ከፈለግን እንዴት ከባድ ነው። እግዚአብሔር አሁን ከእጃችን ላይ የሚነጥቀን ምናልባት ቢላ ሆኖስ እንደሆነ እግዚአብሔርን በትዕግስት የምንጠብቀው አሁን የማይሰጠን ለእኛም ጥቅም እንደሆነ ስለማናውቅ ነው።
ሲከለክለንም ጭምር መጠበቅ ነው እና እንደ ዕንባቆም ድምጻችንን ከፍ አድርገን እግዚአብሔር ሆይ ስትሰጠኝ ብቻ አይደለም ስትከለክለኝም ጭምር ልጠብቅህን። መጠበቅ ማለት እኮ እንደዚህ ነው። የተከልነው በለስ ባያፈራም እንጠብቀውን? አዎ። የዘራነው የወይን ሐረግ ባያፈራም እንጠብቀውን? አዎ እንጠብቀዋለን። ከብቶች ከበረት ቢጠፉ፣ በጎች ከጋጥ ቢታጡ፣ ምንም ነገር ባይኖረንም እንጠብቀው። አዎ መጠበቅ ማለት እርሱ ነው። እንደ ዕንባቆም በመጠበቂያ ላይ እጠብቅሃለሁ ማለት እኮ ይህ ነው።
ምንም ነገር ባይሆን እንኳን እግዚአብሔር ሆይ አንተን እጠብቅሃለሁ፣ በደብረ ታቦር ፊትህ ሲያበራ ብቻ አይደለም በጌቴሰማኒም ጨለማ እጠብቅሃለሁ በሉት። በደብረ ታቦር ልብስ ሲያንጸባርቅ ብቻ አይደለም በቀራንዮም እርቃንህን ሆነህ እጠብቅሃለሁ በሉት። በደብረ ታቦር ከአንተ ጋር ካልሆንኩኝ ሞቼ እገኛለሁ ብቻ ብላችሁ አትቁሙ። በቀያፋም ግቢ አላውቅህም ብላችሁ እንዳትክዱት። በቀያፋም ግቢ ቢሆን እንጠብቀው።
በደብረ ታቦር ደስታ ብቻ አይደለም፣ በጎልጎታ ለቅሶ ላይ እንጠብቀው። በኢየሩሳሌም ባለው ደስታ ብቻ አይደለም፣ ደም ግባት አልባ በሆነ ጊዜ እንጠብቀው። መጠበቅ ማለት ይሄ ነው። አንድ ሁለተኛ፣ እግዚአብሔር ለምንድን ነው እጠብቅሃለሁ የምንለው? እኛ የምንጠቅመውና እኛ የምንጠቀመው መቼ እንደሆነ የሚያውቀው አምላካችንና አባታችን እርሱ ብቻ ስለሆነ ነው።
መቼ ቢሰጠን እንደምንጠቀምበት፣ መቼ ቢያደርገው እንደሚጠቅመን የሚያውቀው አንተ አባታችን ነህና ጌታ ሆይ አናጣድፍህም። በትዕግስት እጠብቅሃለሁ እንጂ የሚጠቅምና የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው። ማመን ማለት መጠበቅም ጭምር ነው። በመጣደፍ አይደለም መጠበቅ። ታስታውሳላችሁ፣ አልዓዛር ሲሞት ክርስቶስ ያውቃል። ወንድማችን አልዓዛር አንቀላፍቷል፣ ላስነሳው እሄዳለሁ ብሎ ነው። ግን የሄደው ሲታመም ነው፣ ሲቀበር ነው ወይስ 4 ቀን ሲሆነው ነው? ጌታችን ወደ አልዓዛር የሄደው መቼ ነው? 4 ቀን ሲሞላው። ወገኖቼ እናም እንዲህ እንበለው፣ ጌታችንን ስታመም ትመጣለህ ወይስ ጌታ ሆይ ስሞት ነው እንበለው።
የምትደርሰው እየሞትኩ የት አለ እሱ ብላችሁ የምትጉረመረሙ ትኖሩ ይሆን? አሁና ለምን ትሉታላችሁ? ለምን ካላንደር ታወጡለታላችሁ? ለምን ታጣድፉታላችሁ? ለምን እጁን ይዛችሁ ልታሳዩት ትሞክራላችሁ? ስትታመሙ ወይም ስትቀበሩ ሊመጣ ይችላል። ለቀብር ስትሄዱ ወይም ተቀብራችሁ አንድ ቀን አይደለም 4 ቀን ሲሆናችሁ ሊመጣ ይችላል። አንተ ነህ የምታውቀውና በእኔ ካላንደር አላጣድፍህም በሉት፣ እጠብቅሃለሁ በሉት።
አልወተውትህም እታገስሃለሁ በሉት። ወጣቶች ወገኖቼ ግድ የለም በሉት። አልዓዛርን ተናገር ብትሉት ምን እንደሚል ታውቃላችሁ? ግድ የለም ጌታ ሆይ 4 ቀን ከሆነ በኋላ ከሆነ የምጠቅመው ግድ የለም ስታመም አትምጣ ቅር፣ እየፈረስኩም ቢሆን እጠብቅሃለሁ። ምክንያቱም ስሞት አይደለም ልቀበር ስሄድም አይደለም እኔን መቼ እንደምጠቅም የምታውቀው አንተ ስለሆንክ እየፈረስኩም ቢሆን እጠብቅሃለሁ ይላል። አበቃው እኮ አትበሉ።
ልጆቼ ማነሽ? ወንጌል፣ መስፍን፣ ልጆች ለመነሳት አቅም አጣሁ እኮ። መጽሔት፣ ልጆቼ።
የእኔ እናት አይዞሽ እማዬ። እማ ምን ልታዘዝ? ውሃ ሽንት መጠቀም ፈልገሽ ነው እማዬ?
አዎ የኔ ልጅ የአባትሽን ከዘር አቀብኝማ፣ እኔ ራሴ እወጣለሁ ልጄ። እናንተንም አስቸገርኳችሁ እኮ። አቀብኝ ከዘራውን ወደዚህ።
ኧረ እማዬ አላስቸገርሽንም። እኛ እያለንማ ብቻሽን አትሄጂም። ዮናስ፣ መስፍን ኑ እማዬን ደገፍ አድርጉና መጸዳጃ ቤት ውሰዷት።
እንደዚህ ደግሞ ለምን በፀሐይ ትወጣለች? ቆይ አይዞሽማ። አንቺ ማነሽ? አንዳችሁ ፖፖውን አምጡላት እስኪ። እንዲሁ አይ እንዲሁ ሴት ሲበዛ ጎመን ጠነዛሉ።
መጣን። ግን ሴት ሲበዛ ወርቅ በዛ በሚለው ይስተካከል። ትንሹ ትረት ከምታጠና ትምህርትህን አጥና።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከሰማዕቱ ከቅዱስ ጊዮርጊስ ልጆች ማህበር ኪነ ጥበብ ክፍል በ2017 ዓ.ም. ተዘጋጅቶ ወደ እናንተ የቀረበላችሁ እጠብቅሃለሁ የተሰኘውን መንፈሳዊ ጭውውት ክፍል አንድ ነበር። በጥሞና ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በከንቱ መሻት ሥጋ ነፍሴን ቀብሮ አቅም አግኝቻለሁ አጥንቴ ተሰብሮ። ከበረዶ ይልቅ ነጭ እንድታደርገኝ ስለ ድንግል ማርያም ከኃጢአቴ እጠበኝ። ስለ